ከናዝሬት እስከ አሜሪካው ዋርነር ቲያትር ቤት የተደረገ ታላቅ ሕይወትን የማሸነፍ ተጋድሎ፣ የኢትዮጵያን የኮሜዲ መድረክ የለወጠ የኮሜዲው ማርሽ ቀያሪ፣ ዩቲዩብን ለበጎ ዓላማ ያዋለ፣ የብዙዎችን እንባ ያበሰ፣ ለበርካቶች የስራ ዕድል የፈጠረ የጥንካሬ ተምሳሌት። መድረክ ላይ የሚያሳየው መድረክ የመምራት ብቃትና energy ብዙዎችን የሚያስደምም ነው። በኢትዮጵያ የመጀመሪያው ባለ 10 ሚሊዮን subscriber ያለው ዩቲዩብ ቻናል ባለቤት ለመሆን ጠንክሮ እየሰራ ነው። በቅርቡ ለመጀመር የታሰበ ትልቅ የገጠር ፕሮጀክት አለው። እውነተኛ ከህይወቱ ልምድ የተቀዳ አስተማሪ፣ አነቃቂ ንግግሮችን በመስራት ይታወቃል። ኮሜዲያን እሸቱ መለሰ። ይህ ገና ከወጣትነቱ ለብዙዎች ምሳሌ መሆን የቻለን ወጣት አስተዳደጉንና ለዚህ ስኬት የበቃበትን ምስጢር የምናይ ይሆናል። አብራችሁን ቆዩ። የኮሜዲያኑ እድገት። ኮሜዲያን እሸቱ የተወለደው በአዲስ አበባ ከተማ ጋንዲ ሆስፒታል ውስጥ ነው። ተወልዶ እስከ 6 ዓመቱ ድረስ አዲስ አበባ የኖረ ሲሆን ጡረተኛ አባቱ በማረፋቸው ምክንያት እናቱ ዘመዶቿ ወዳሉበት ወደ ትውልድ ሀገሯ ናዝሬት ይዛቸው ትመጣለች። ለእናቱ ስድስተኛ ልጅ የሆነው እሸቱ በድሃ ቤተሰብ ውስጥ ነው ያደገው። በሰዓቱ መተዳደሪያ የነበራቸው ያረፉት አባታቸው የ300 ብር ጡረታ ብቻ ነበረ። እሷን የ300 ብር ጡረታ ለመቀበል ከናዝሬት አዲስ አበባ እናቱ በወር አንዴ ትመጣ ነበር። ኑሯቸውን ለማሸነፍ ታላላቆቹ በጊዜ ነበረ ወደ ስራ የገቡት። ታላቅ ወንድሙ ጋራዥ ስራ እየሰራ፣ ታላቅ እህቱ ደግሞ አረብ ሀገር እየሰራች ቤተሰቡን ለመደገፍ ትሰራ ነበር። ይህንን የተመለከተው እሸቱ ገና ከልጅነቱ ነበረ ስራ የጀመረው። እንጨት በመሸጥ፣ ዳቦ በመሸጥና ክረምት ክረምት ጋራዥ በመስራት እናቱን ለመደገፍ ይሞክር ነበር። አንደኛ ደረጃ ትምህርቱን በቀድሞ ስሙ መስፍን ከልካይ በአሁኑ ስሙ ደግሞ አባቦ አንደኛ ደረጃ የሕዝብ ትምህርት ቤት ነበር የተማረው። በጊዜው የጡረታ ገንዘብ ሳይደርስ የትምህርት ቤት ክፍያ ከደረሰ እናቱ ለሱ ትምህርት የሚከፈለውን 10 ብር ጡረታ ሲወጣ እንደምትከፍልና አሁን ላይ እንደማትችል ለገንዘብ ቤቷ ተናግራ ገንዘብ ቤቷ ሲመጣ ትከፊኛለሽ ብላ ትከፍል ነበር። ያንን ድህነት ጊዜ አልፎ ለዚህ ስኬት ከበቃ በኋላ እሸቱ ያቺን መልካም ሴት ትምህርት ቤት ድረስ ሄዶ አመስግኗታል። እያደገ ሲመጣ በቤተ ክርስቲያን ሰንበት ትምህርት ቤት ያገለግል ጀመረ። ለስነ ጽሁፍ ያለው ፍቅር የጀመረው ከዛ ጊዜ ጀምሮ ነበር። High school ላይ ካሴት እያከራየ ራሱንና እናቱን በገቢ ይደጉም ነበር። ከድሮም ጨዋታና ማውራት እንደሚወድ የሚናገረው እሸቱ ቤት ውስጥ ምንም ነገር ሲበላሽ አያቱ ለጥገና የሚጠሩት እሱን ነበር። ታዲያ ሁሌም የሚመርቁትና ለልጃቸው ማለትም ለእሸቱ እናት ደርሶ የሚጦራት እሱ መሆኑን ይናገሩ ነበር። በእርግጥም ትንቢታቸው ተፈጽሞ ማየት ችለናል። 12ኛ ክፍል ተፈትኖ ውጤት መጣለትና ብዙዎች ለመግባት በሚጓጉለት አዲስ አበባ ዩኒቨርሲቲ ተመደበ። የደረሰውም field theatrical art ነበር። ታዲያ እሸቱ በደረሰው field ደስተኛ አልነበረም። እንዲቀየርለት ጠይቆ እንደማይቻል ይነገረዋል። ምንም አማራጭ ስላልነበረው ትምህርቱን ይጀምራል። እየቆየ ሲመጣ ግን ትምህርቱን በጣም እየወደደው መጣ። የመጀመሪያውንም ሴሚስተር 3.89 ማምጣት ቻለ። ታዲያ እሸቱ ወደ አዲስ አበባ ሲመጣ እናቱ በናዝሬት የነበረውን የካሴት ኪራይ ስራውን ተረክበውት ይሰሩ ነበር። ከሚያገኙትም ገንዘብ ቆጥበው በወር 50 ብር ዩኒቨርሲቲው በር ላይ መጥተው ይሰጡት ነበር። ኑሮ ከምርቃት በኋላ ጊዜ እያለፈ እሸቱም በ3.4 cumulative GPA ከአዲስ አበባ ዩኒቨርሲቲ ተመረቀ። እንደተመረቀም ወደ አዳማ ነበር ያቀናው። ታላቅ እህቱ እንደወለደች ሲሰማ ግን እሷንም ለመንከባከብ በዛውም ስራ ለመፈለግ ወደ አዲስ አበባ ይመጣል። እንዳሰበው ግን ስራ ሊያገኝ አልቻለም። ለ4 ወር ያለ ስራ ተቀመጠ። ከዕለታት በአንዱ ቀንም ደንበል አካባቢ ስራ እንደተገኘ ይነገረዋል። እሱንም ለማመልከት ከቤቱ ይወጣል። ታዲያ ምንም ገንዘብ በሰዓቱ አልነበረውም። ደንበል ደግሞ ካለበት አካባቢ በጣም ይርቃል። ስለዚህ አንዱን የታክሲ ረዳት ተጠጋና wallet ኡን ቤት እንደረሳ ተናግሮ በነፃ መሄድ ቻለ። የመጀመሪያውንም ስራውን በደንበል ሚዲያ እና አድቨርታይዚንግ ውስጥ ተቀጥሮ መስራት ጀመረ። መስሪያ ቤቱ ለእህቱ ቤት ይርቅ ስለነበረ ከጓደኞቹ ጋር ለመኖር ቤት ተከራይቶ ወጣ። በሰዓቱ ይደርስበት የነበረው የቤት ኪራይ ገንዘብ 150 ብር ነበር። የመጀመሪያ በነበረው ስራው ላይ ብዙም ሳይቆይ ተባረረ። በዚሁ ስራው ግን ከታዋቂው አርቲስት አለማየሁ ታደሰ ጋራ ማስታወቂያ ሰርቶ ነበር። በጊዜው ለእይታ አልቀረበም። ታዲያ ከስራ ከተባረረ በኋላ የቤት ኪራይ የሚከፍለው አጣ። ጓደኞቹም ተባብረው የመጀመሪያውን ወር ከፈሉለት። ሁለተኛው ወር መጣ። አሁንም አልቻለም፣ ከፈሉለት። በዚህ ሁሉ ችግር ውስጥ ሆኖ ግን እንደሚሳካለት፣ የኢትዮጵያ የፊልም ኢንዱስትሪ እንደሚለወጥ፣ ትልቅ ቦታ እንደሚደርስ ለጓደኞቹ ይነግራቸው ነበር።
እነሱ ግን ያለበትን ቦታ አይተው የሚለውን ነገር እንደ ቁም ቅዠት ነበር የሚቆጥሩት። በእርግጥም ወር በመጣ ቁጥር ቤት ኪራይ እነሱ እየከፈሉለት የሚለውን ለማመን ቢቸገሩ አይገርምም። ታዲያ 4 ወር ያለ ስራ በብዙ ችግር ከተቀመጠ በኋላ አዲስ አበባ ለሱ እንደማትሆን በማሰብ ወደ አዳማ ተመለሰ። ለመመለሻ ብር ስላልነበረው አለቃው የሰጠውን ቲቪ ሸጦ ነበረ ወደ ሀገሩ የተመለሰው። እዛም ተመልሶ ጋራዥ ቤት መስራት ጀመረ። በዛ ወቅት ከስራ መልስ ከእናቱ ጋር ቁጭ ብሎ American Got Talent ወይንም AGT ን ይመለከት ነበር። በተለይ በዛ የሚቀርበውን stand-up comedy ሲያይ ውስጡ አንዳች ስሜት እየተሰማው እንደነበር ይናገራል። ከዚያ ጊዜ ጀምሮ ነው ታዲያ ለኮሜዲ ትልቅ ፍቅር ያደረበት። እሱ አዳማ በሚሰራበት ወቅት ያኔ ከአለማየሁ ጋር የሰራው ማስታወቂያ ይወጣል። ታዲያ እንዲህ ሰፈር ውስጥ ጋራዥ ቤት ሲሰራ ያዩት ሰዎች እንዴት ተመልሶ እዚህ ይሰራል ብለው ይገረሙበት ነበር። 6 ወር አዳማ ከቆየ በኋላ ለስንት ነገር ራሱን ይጠብቅ የነበረው እሸቱ ያለበትን ነገር አልወደደውም። ስለዚህ ተመልሶ በድጋሚ ወደ አዲስ አበባ መጣ። ወደዚህ ሲመጣ እዮሃ ሲኒማ ቤት ውስጥ በ15 ቀን አንዴ ኮሜዲ እያቀረበ 700 ብር ይከፈለው ጀመር። ታዲያ ስራው ብዙም አልዘለቀም። አንድ ፊልም መስራት ከሚፈልግ ጓደኛው ጋር ተከራይተው መኖር ጀመሩ። ከስራ መልስም stand-up comedy ዎችን ያይ ነበር። ከዚያን ጊዜ ጀምሮ ነው የሆሊውድ ታላላቅ ኮሜዲያን የሆኑትን እነ ኬቪን ሀርት እና ዴቭ ሻፔል እና ትሬቨር ኖሃ ስራዎችን ማየትና መከታተል የጀመረው። ተቀጥሮ የሚሰራበት ስራ ሲያጣ ከዚህ በፊት የማስታወቂያ ስራ ልምድ እንዳለው ተናግሮ ከእህቱ ባል ጋራ አነስ ያለች የማስታወቂያ ድርጅት ከፈቱ። ስራው ግን እንደታሰበው አልሄደም። አንድ client ማግኘት ራሱ ከበዳቸው። የእህቱን ባል ጎትጉቶ ብር አስወጥቶ ስራ ያስጀመረው እሸቱ ኪሳራ ውስጥ እየወደቀ እንደሆነ በግልጽ መመልከት ችሎ ነበረ። ታዲያ ይሄ ትልቅ ጭንቀት ውስጥ ከተተው። በዚህ ጭንቀት ውስጥ እየነበረ ነው ታዲያ ህይወቱን እስከ ወዲያኛው ሊቀይር የቻለ አጋጣሚ የተፈጠረው። የሁል ጊዜ ወዳጁ የነበረው የዳጎ አዲስ ጋዜጠኛ ሄኖክ ደውሎ የመድረክ መሪነት ስራ እንደተገኘ ይነግረዋል። በሰዓቱ ምንም የመድረክ መሪነት ልምድ ያልነበረው እሸቱ ለስራ ካለው ጉጉት የተነሳ በጓደኛው የቀረበለትን ስራ ተቀብሎ ወደ interview ያመራል። ከአይዳ ጋራ የመስራት እድል። እሸቱ በመድረክ መሪነት ሊቀጠርበት የሄደበት ስራ ታዲያ በሰዓቱ በሀገሪቱ ዝናቸው የናኘው የየኛ ፕሮጀክት ላይ ነበረ። ይህ ፕሮጀክት እነ ራሄል ጌቱ፣ ለምለም ኃይለ ሚካኤል፣ ዘቢባ ግርማ፣ ጠረፍ ካሳሁንና ኢየሩሳሌም ቀለመወርቅ በአንድ ላይ ሆነው የተለያዩ ማህበረሰብ ተኮር የሆኑ ዘፈኖችን የሚያቀርቡበት ሲሆን ፕሮጀክቱ በዋነኛነት በየገጠሩ እየሄደ ማህበረሰቡን የማንቃት ስራ የሚሰራበት ነበር። የዚህ ፕሮጀክት ዋና ኃላፊ የነበረችው ደግሞ በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ በፊልም ዳይሬክተርነትና በአጠቃላይ በ entertainment ኡ ዘርፍ ትልቅ ስም ያላት አይዳ አሸናፊ ነበረች። በነገሮች ተስፋ እየቆረጠ የመጣው እሸቱ ታዲያ የጥሩ አጋጣሚ ከአይዳ አሸናፊ ጋር አስተዋወቀው። Interview ንም ካለፈ በኋላ በአንድ መድረክ 3500 ብር እንደሚከፈለው ተስማምቶ በኮንትራት ሰራተኝነት ተቀጠረ። ባገኘው እድል ጮቤ የረገጠው እሸቱ በኋላ ላይ ግን አንድ ነገር በእጅጉ አሳሰበው። ይህንን ስራ ተስማምቶ ከሄደ ለካ በእህቱ ባል ገንዘብ የተከፈተውና አሁን ሙሉ በሙሉ ኪሳራ ላይ እየወደቀ የነበረውን ድርጅት ምን ሊያደርገው ነው? ብዙ ካወጣና ካወረደ በኋላ አንድ ሀሳብ መጣለት። ሀሳቡም በየኛ የሰራውን ገንዘብ አጠራቅሞ ገንዘቡን ከእህቱ ባል መመለስ። ይህ መፍትሄ ካዘጋጀ በኋላ የመጀመሪያውን የመድረክ ስራ ዝግጅት ሊሰራ ወደ ደብረ ማርቆስ አመራ። ዝግጅቱ እስኪጀመር ድረስ ስለ ደብረ ማርቆስ ከተማ ያለውን መረጃ አሰባስቦ ራሱን በበቂ ሁኔታ አዘጋጀ። መድረኩንም በአስደናቂ ሁኔታ መምራት ቻለ። በስራው እጅግ የተገረመችው አይዳም አድናቆቷን ቸረችው። በዚህም ስራ ወደ 11 የተለያዩ ክፍለ ሀገራት እየዞረ ሰራ። የኮንትራት ጊዜው ካለቀ በኋላ ግን በአንዱ ቀን ከየኛ ፕሮጀክት ተደውሎ በቋሚነት በየኛ የሬዲዮ ጣቢያ እንዲሰራ ጥያቄ ቀረበለት። የመጣለትን እድል አይኑን ሳያሽ ነው የተቀበለው። በሬዲዮ ጣቢያው በ21 ሺህ ብር ደሞዝ ተቀጠረ። ለ3 ዓመት ይህንን ስራ እየሰራ ከቆየ በኋላ ግን እሸቱ የኮሜዲ ፍቅሩ በእጅጉ ያይል ጀመር። በተለይም የኬቪን ሃርት Let Me Explain የሚለው stand-up comedy ከወጣ በኋላ stand-up comedy ለመስራት ቆርጦ ተነሳ። ባለው የስራ ጫና ምክንያት ግን እንዳሰበው ብዙ ጽፎ መዘጋጀት አልቻለም። ነገሮች ላይ ዲሲፕሊን እያጣ ሲመጣ በ2000 ብር ማናጀር ቀጥሮ ሁሌም የሚቆጣጠረውና በቀን ለ2 ሰዓት ኮሜዲ እንዲጽፍ ከእንቅልፉ በጠዋት የሚቀሰቅሰው ሰው ቀጠረ። በዚህም ምክንያት በጥሩ ሁኔታ ኮሜዲውን መጻፍ ቻለ። እሸቱ ከዚህ ቀደምም ፍቅር አያስኮርጅምና የተመሳቀለ ፊልሞችን ስለሰራ መጻፍ ላይ ጎበዝ ነበር። የኮሜዲያንነት ጉዞ። የኮሜዲ ጽሑፍን አዘጋጅቶ ከጨረሰ በኋላ ለመኪና መግዣ ያጠራቀመውን 117 ሺህ ብር ተጠቅሞ 11 ካሜራና 11 crew ይዞ ወደ አዳማ በመሄድ 80 ሺህ ብር የወጣበት ዘመነ ፍስሐ በተባለ ርዕስ የመጀመሪያውን stand-up ኮሜዲውን አቀረበ። Stand-up ኮሜዲው ተቀርጾ በጄቲቪ የቀረበ ሲሆን በህዝብ ጥያቄም ተደጋግሞ መታየት ቻለ። በመቀጠል 45 ሺህ ብር የወጣበትን የት ነበርን ኮሜዲን አቀረበ። እሸቱ satire የኮሜዲ ዘውግን መርጦ የሚሰራ ሲሆን ይህም ማለት በማህበረሰቡ የምናያቸውን ችግሮች በቀልድ መልክ ማቅረብ ማለት ነው። በዚህ የኮሜዲ ስራው እየታወቀ የመጣው እሸቱ በበዓል ቀን የሚቀርብ ስራ በጎንደር እንዲያቀርብ ጥያቄ ይቀርብለታል። በ130 ሺህ ብር ተስማምቶ ስራውን ያቀርባል። እንዲህ እንዲህ እያለ በኮሜዲ መድረክ ዝናን ማትረፍ ጀመረ። እሸቱ ለኢትዮጵያ ኮሜዲ መቀንጨርና ኮሜዲያኖቹን መጠቀም አለመቻል ምክንያት ብሎ የሚያነሳው በተለያዩ መድረኮች ስራቸውን ሲያቀርቡ ስራው ከነሱ ፈቃድ ውጪ ተሰርቆ መውጣቱ እንደሆነ ይናገራል። ይህንንም ችግር ለመቅረፍ እሸቱ ኮሜዲ በሚያቀርብበት ወቅት የጸጥታ ኃይሎችን በአዳራሽ ውስጥ ስልክ እንዳይያዝና እንዳይቀረጽ ይቆጣጠሩ ነበር። በዚህ ምክንያት እስካሁን ያቀረባቸው ሰባት ኮሜዲዎች ተሰርቀው ወጥተው አያውቁም። እሸቱ ማህበራዊ ትችቱን በኮሜዲ ብቻም ሳይሆን በዘፈንም ለማቅረብ ሞክሯል። የአሜሪካው አርቲስት ቻይልዲሽ ጋምቢኖ This is America የተባለ ስራን ወደ እኛ ሀገር ገልብጦ እቺናት ሀገሬ እቺናት ኢትዮጵያ ብሎ ሰርቷል። ከኮሜዲ ውጪም በታዋቂው የኢቢኤስ የቤተሰብ ጨዋታ show ላይ አዘጋጅ ሆኖ ያቀረበበት ጊዜም ነበር። በተለይም በፕሮግራሙ መጨረሻ የሚያቀርባቸው ግጥሞቹ በብዙዎች ዘንድ ተወዳጅ ነበሩ። ከአዘጋጅነት ስራ ጎን ለጎን ነበር ታዲያ ለአሁኑ ስኬቱ ያበቃውን ዶንኪ ቲዩብን ያቋቋመው። በትንሽ ስቱዲዮ ሰዎችን interview በማድረግ የጀመረው ዶንኪ ቲዩብ አሁን ላይ ከ2.8 ሚሊዮን በላይ subscriber ኦች ያሉትና ወደ 540 ሚሊዮን የሚጠጋ view ያለው በኢትዮጵያ የሚገኝ ታዋቂ ዩቲዩብ ቻናል ለመሆን በቅቷል። የዶንኪ ቲዩብ ስኬት። ዶንኪ ቲዩብ በአሁኑ ሰዓት ከ40 በላይ ኮንትራት ሰራተኞችና 33 ቋሚ ሰራተኞች ያሉት ሲሆን በተለይ ድንቅ ልጆች በሚባል ፕሮግራሙ ይታወቃል። ከዛም በተጨማሪ የተለያዩ ሰዎችን አስደናቂ የህይወት ታሪክ የሚዘግብበት ሲሆን በበጎ አድራጎት ስራዎችም ላይ በሰፊው የሚሳተፍ ተቋም ነው። ለሰራተኞቹ ምቹ የሆነ ቢሮ ያለው ሲሆን በቀረጻና በተለያዩ ምክንያቶች አምሽተው ሲሰሩ እዛው የሚተኙበት ክፍልም ተሰርቶላቸዋል። የምግብ አገልግሎትም እዛው ይሰጣቸዋል። እሸቱ በዶንኪ ቲዩብ በሚሰራቸው የበጎ አድራጎት ስራዎች አማካኝነት በብዙዎች ዘንድ ተወዳጅነትንና አክብሮትን ያተረፈ ሲሆን ለዚህም ስራው ታዋቂውን ሲዳ Award እና ቢቂላ Award ን ማሸነፍ ችሏል። አሜሪካ፣ ፈረንሳይ፣ ቤልጅየም እና ዱባይ ለስራ የተዘዋወረባቸው ቦታዎች ናቸው። በባለፈው ዓመት ወደ አሜሪካ ባቀናበት ወቅት ለበጎ አድራጎት ስራ ገቢ ማሰባሰቢያ ይሆን ዘንድ የኮሜዲ ስራውን በገናናው ዋርነር ቲያትር አቅርቧል። ቲያትር ቤት ያኔ ኮሜዲያቸውን ሲያቀርቡ በአድናቆት ያያቸው የነበሩትና ኬቨን ሃርት እና ዴቭ ሻፔል ስራቸውን ያቀረቡበት ቦታ ነው። ከባለፈው የአሜሪካ tour ኡ በኋላ በአሁኑ ዓመት የካቲት ወርም ስራውን ሊያቀርብ ወደ አሜሪካ አቅንቷል። እሸቱና የገጠር ፕሮጀክቱ። ብዙዎች የስኬት ማማ ላይ ሲወጡ ይበልጥ የተንደላቀቀ ህይወቱንና ቅንጡ ኑሮን ይፈልጋሉ። እሸቱ ግን ብዙዎችን ባስገረመ መልኩ በገጠር መኖር እንደሚፈልግና ከጥቂት ዓመታት በኋላም ጠቅልሎ እዛ እንደሚገባ ተነግሯል። በየኛ ፕሮጀክት በሚሰራበት ወቅት የገጠሩን ማህበረሰብ ችግር በእጅግ የተመለከተው እሸቱ ለገጠር ወገኖቹ መፍትሄ የሚሆን ስራ እንደሚሰራ ያምን ነበረ። የፕሮጀክቱ 3D plan እንደወጣ የተናገረው እሸቱ ፕሮጀክቱ ትምህርት ቤት፣ የገበያ ቦታና የተለያዩ መሰረተ ልማቶች የተሟሉለት መንደርን የሚገነባ ሲሆን በተለይም ትኩረት አድርጎ የሚሰራው በተለያዩ የሀገሪቷ ክፍሎች ያሉ አካል ጉዳተኛ ልጅ በመውለዳቸው ምክንያት ወጥተው መስራት ያልቻሉ እናቶችን ማሰልጠኛና ወደ ስራ የሚገቡበትን መንገድ ማመቻቻ ቦታ እንደሚሰራም ተናግሯል። ይህ ፕሮጀክት ከተጠናቀቀ በኋላም ጠቅልሎ ወደ ገጠር እንደሚገባ ገልጿል። የቤተሰብ ህይወት። የእሸቱ ባለቤት ሜላት ትባላለች። በጓደኝነት 3 ዓመት፣ በትዳር ደግሞ 2 ዓመት፣ በአጠቃላይ ለ5 ዓመታት የቆዩ ሲሆን አንድ ወንድ ልጅም በጋራ አፍርተዋል። የልጃቸው ስም ይትባረክ ይባላል። ህልሙን ለማሳካት ሁሌም ከጎኑ እንደነበረችና ብዙውን አስቸጋሪ ጊዜያት ከሱ ጋር እንዳሳለፈች የሚናገረው እሸቱ ብዙዎቹ interview ዎች ላይ ሲያመሰግናት ይታያል። የዶንኪ ቲዩብን ፌስቡክ እና ኢንስታግራም page ም manage በማድረግም ታግዘዋለች። የእሸቱ ጥንካሬ፣ ለበጎ ስራ ያለው ትጋትና በራሱ ላይ ያለው እምነት ለዚህ ስኬት አብቅቶታል። እሸቱ ህልምን በማሳካት ጉዳይ ላይ ሁሌም የሚናገረው አንድ ንግግር አለ። አትችሉም ብለው ከሚነግራችሁ ሰዎች ራቁ ይባላል አይደል? እኔ ደግሞ እላችኋለሁ፣ አትችሉም ብለው ባይነግሯችሁም እንደዛ ብለው ከሚያምኑ ሰዎች ራሱ ራቁ።